ሰላም፣ እንዴት ናችሁ? ውድ የዚህ ቻናል ቤተሰቦች፣ ሰላምታዬ በያላችሁበት ለሁላችሁ የሚድረስልኝ። የዛሬው የመጨረሻ ክፍል ውስብስብ ፊደላት ወይም ዲቃላ ሆሄያትን የምንማርበት ይሆናል። በዚህ ቪዲዮ ከዚህ ቀደም እንደምናደርገው በክፍል 1፣ በክፍል 2፣ በክፍል 3 እንዳየነው ሶስት፣ አራት እንዲሁም አምስት ውስብስብ ፊደላቶችን ይዘን በእያንዳንዳቸው ቃላት መስርተን በመሰረትናቸው ቃላቶች ደግሞ አረፍተ ነገር እየጻፍን እየተለማመድን ስለ አንድ ሰው ታሪክ፣ ቲጂ ወይም ትዕግስት የምትባል ሴትዮ ነው ይዘን ስለ እሷ ንብረቶች፣ ስለ እሷ ሁኔታ ምናምን እያወራን በቀላሉ እንዴት ቀን እለት ተዕለት ቀን ተቀን ህይወታችን ላይ እንዴት እነዚህን ቃላቶች እንደምንጠቀም፣ እንዴት ቃላት እንደምንመሰርትባቸው እያሳየኋችሁ ነበረ። እዚህ የመጨረሻው ክፍል ነው። ምክንያቱም ውስብስብ ፊደላት የሚባሉት እነዚህ ብቻ ስለነበሩ እነዚህን በዚህ ቪዲዮ እናጠቃልላለን። በቀጣይ ደግሞ ሌሎች ሌሎች ትምህርቶችን ማዘጋጅላችሁ ይሆናል። እሺ ወደ ቪዲዮአችን እንሄድ፣ ቪዲዮአችንን እንጀምር። እሺ እንጀምር። ውስብስብ ፊደላቶቹን እዚህ ጋር አስቀምጬላችኋለሁ። አብረን እየቆጠርናቸው መጀመሪያ እንለማመድ። ይህ ፊደል ማን ነው? ጓ፣ ጓ ናት። ወይም ጓ። ጓ ስንል ምንድን ነው? የገዘር ሁለተኛው ጉ አለ። ከዛን ሲደመር ማን አለ? ዋ፣ ጓ፣ ጓ የሚል ድምጽ ይሰጠናል። ጓ፣ ጓ ስንል ጉ ዋ፣ ጉዋ፣ ጓ። በሁለት ፊደል ከምንጽፈው ግን ምንን ማድረግ እንችላለን? ጓ ብለን በአንዲት ፊደል ጓ ብለን መጻፍ እንችላለን። ጓ። ይቺስ ጧ፣ ጧ። ይቺስ ጯ። ይችኛዋስ ጳ፣ ጳ። ይችኛዋ ደግሞ ምንድናት? ጿ፣ ጿ። እሺ ከፊት ወደ ኋላ ደግሞ ስንቆጥር ጿ፣ ጳ፣ ጯ፣ ጧ እንዲሁም ጓ ብለን ቃላት እየመሰረትን አረፍተ ነገር እየጻፍን የምንለማመድ ይሆናል። ዛሬም የምንጠቀመው ማንን ነው? ስለ ቲጂ ወይም ስለ ትዕግስት የምትባል ሴትዮ ይዘን ስለ እሷ ጓደኞች፣ ስለ እሷ መታመም፣ ስለ እሷ፣ ስለ ባሏ፣ ስለ ልቧ፣ ሆዷ እያልን የምንቀጥል ይሆናል ማለት ነው። ቃላትን መሰርታለን። በመጀመሪያው ፊደል ጓ፣ ይችን ጓ ተጠቅመን ጓደኞቿ፣ ጓደኞቿ የሚል ቃል መሰረትን። ጓደኞቿ በሚለው ቃል ደግሞ የመሰረትነውን ቃል ተጠቅመን ደግሞ ምን እንላለን? ጓደኞቿ፣ ጓደኞቿ፣ ጓደኞቿ ተሰብስበው፣ ተሰብስበው ሊያዝናኗት፣ ሊያዝናኗት ምን አሉ? ሞከሩ። አሁን አረፍተ ነገር እየጻፍን ነው። መጀመሪያ ጓን ተጠቅመን የመሰረትነው ቃል ጓደኞቿ የሚል ቃል መሰርተን ነበረ። ጓደኞቿ ስንል በነገራችን ላይ ቿ ራሱ ምንድናት? ውስብስብ ፊደል ናት። ጓደኞቿ፣ ጓደኞቿ የሚለውን ቃል ተጠቅመን ደግሞ የመሰረትነው አረፍተ ነገር ምንድነው? ጓደኞቿ፣ ጓደኞቿ ተሰብስበው፣ ተሰብስበው ሊያዝናኗት፣ ሊያዝናኗት ማናለች እዚህ ጋር? ኗ አለች። ሞከሩ፣ ሞከሩ። ጓደኞቿ ተሰብስበው ሊያዝናኗት ምን አሉ? ሞከሩ ብለን እንጽፋለን ማለት ነው። ጓደኞቿ ተሰብስበው ሊያዝናኗት ሞከሩ። እሺ በጣም አሪፍ። በቀጣይ ደግሞ ጧ፣ ከውስብስብ ፊደሎች ውስጥ ጧ ቃል እንመሰርትባታለን፣ አረፍተ ነገር እንጽፍባታለን። ጧ፣ በጧ ፊደል የመሰረትነው ቃል ብልጧ፣ ብልጧ የሚል ቃል መሰረት። ብልጧ፣ ብልጧ፣ ብልጧ ስንል ብልጥ የሆነች አለች ማለት ነው አይደል? ቅድም ስለ ጓደኞች አውርተናል። ስለ ቲጂ ጓደኞች፣ ስለ ቲጂ ጓደኞች ጓደኞቿ ተሰብስበው ሊያዝናኗት ሞከሩ ብለን ነበር አይደል? ከእነሱ ውስጥ ከጓደኞቿ ውስጥ አንደኛዋ ምንድናት? ብልጥ ናት። አሁን ስለ ብልጥ ጓደኛዋ ስናወራ ምን እንላለን? ብልጧ፣ ብልጧ ጓደኞች፣ ከጓደኞቿ ውስጥ ብልጧ እንላለን አይደል? ብልጧ፣ ብልጧ ጓደኛዋ። አሁን ጧንም ጓንም ስንጠቀም ምንድናቸው? ውስብስብ ፊደል። እያሳቀቻት፣ እያሳቀቻት ቆየች። እንግዲህ ቲጂ ታማ ነበር ብለናል በዛኛው ቪዲዮ ላይ።
እዚህ ጋር ደግሞ የቲጂ ጓደኞች መጡ። ከጓደኞቿ ውስጥ ደግሞ አንደኛዋ ብልጥ ናት። ስለ ብልጧ ልጅ እያወራ ነው። ብልጧ ጓደኛዋ እያሳቀቻት ቆየች አለን። ብልጧ ጓደኛዋ እያሳቀቻት ቆየች። እሺ አሁን ደግሞ ማን እንጠቀም? ጯን ተጠቅመን ደግሞ ቃልን መስርት። በመሰረትነው ቃል ደግሞ አረፍተ ነገር እንጻፍ። እሺ ጯን ተጠቅመን የመሰረትነው ቃል ምን የሚል ነው? ጉንጯ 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 ስንል ማንን ተጠቀምን? ጯን ተጠቀምን ማለት ነው። ጯ ጉንጯ ጯን ተጠቀምን ጉንጯ። ጉንጯ የሚለውን ቃል ተጠቅመን ደግሞ አረፍተ ነገር ስንመሰርት በሳቅ ብዛት ጉንጯን ጉንጯን ምን አላት? ደከማት። በሳቅ ብዛት ምን አላት? ጉንጯን ደከማት። ጉንጯን ደከማት። ጉንጯን ስንል ማንን ተጠቀምን? ጯ ጯ የሚለውን ውስብስብ ፊደል ተጠቀምን ማለት ነው። እሺ አሁን ደግሞ ማን ቀረን? ጳ ጳ ጳ። ይቺ ጳ ምንድናት? ውስብስብ ፊደል ናት። ጳን ተጠቅመን የመሰረትነው ቃል ይቺን ውስብስብ ፊደል ተጠቅመን የመሰረትነው ቃል ምን የሚል ነበረ? ጳጉሜ ጳጉሜ። ጳጉሜ ማለት ምን ማለት ነው? ከነሐሴ ቀጥሎ ያለው ወር አይደል? በኢትዮጵያን አቆጣጠር ጳጉሜ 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 የሚለውን ቃል ተጠቅመን ደግሞ የመሰረትነው ቃል ቀኑም ጳጉሜ 5 ነበረ። ቀኑም ጳጉሜ 5 ነበረ። ቀኑም መቼ ነበረ? ጳጉሜ 5 ነበረ። የምኑ ቲጂ ጓደኞቿ ሊጠይቁት ወይም ጓደኞቿ ሊጠይቁበት የመጡት ቀን ምን ነበር? ጳጉሜ 5 ነበር። አሁን ጳጉሜ ስንል ምንድናት? ጳጉሜ ወር ናት። ከነሐሴ ቀጥላ ያለችው አምስቷ ቀን ወይም 6 ቀን በ4 ዓመት አንዴ 6 ቀን ይሆናል አይደል? ጳጉሜ ስንል ግን ማንን ፊደል ነው የምንጠቀመው? ይችን ውስብስብ ፊደል ጳን ተጠቅመን ጳጉሜ እንላለን። ጳጉሜ የሚለውን ቃል ተጠቅመን ደግሞ የመሰረትነው ቃል ቀኑም ጳጉሜ ነበረ ብለን እንጽፋለን ማለት ነው። እንጠቀምበታለን። በመጨረሻ ማን ቀረን? ጿ ጿ ቀረችን። በጿ ደግሞ አረፍተ ነገር እንጻፍ፣ ቃላትን መስርት። የመሰረትነው ቃል ጿሚ ጿሚ። ጿሚ ስንል ምን ማለታችን ነው? የሚጾም ሰው ማለት ነው አይደል? ጿሚ። እሺ ጿሚ ጿሚ በሚል ቃል ወይም በጿ የጿን ፊደል ተጠቅመን የመሰረትነው ቃል ጿሚ የሚል ነበረ። ጿሚ ሁለት ፊደል ጿሚ ጿሚ የሚለውን ቃል ተጠቅመን ደግሞ የመሰረትነው አረፍተ ነገር አብዛኞቹ ጓደኞቿ ምን ነበሩ? ጿሚ ምን ነበሩ? ነበሩ። አብዛኞቹ ጓደኞቿ ምን ነበሩ ብለናል? ጿሚ ነበሩ። አብዛኞቹ ጓደኞቿ ጿሚ ነበሩ ብለን ቃላት መሰረትን፣ አረፍተ ነገር ጻፍን ማለት ነው። ዛሬ እንግዲህ ውስብስብ ፊደላቶችን የመጨረሻችን ነው ብያችሁ ነበረ። ቪዲዮንም ስንጀምር ውስብስብ ፊደላት የሚባሉት እነዚህ ናቸው። ከዚህ የዘለለ ሌላ ውስብስብ ፊደል የለም። በዚህ ቪዲዮም ከዚህ ቀደም ባያችኋቸው ሶስት ተከታታይ ቪዲዮዎችም ቀለል ቀለል አድርገን ሳናበዛ አራት አራት እያደረግን አይተናቸዋል። ካላያችኋቸው ወደ ኋላ መለስ በሉና እነዛንም እያያችሁ ተለማመዱ። በዚህ ቪዲዮ ያያችኋቸው ከዚህም ቪዲዮ በፊትም ያያችኋቸው እናንተም በግል የምታውቋቸው ውስብስብ ፊደላትን ተጠቅማችሁ ቃላቶችን የምታውቋቸውን comment ላይ ጻፉልኝ። ቴሌግራም ላይም የሞካከራችሁትን አሳዩኝ፣ አርምላችኋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። መልካም ሳምንት። ሰላም ሁኑልኝ።